በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ይትባረክ አምላክ አበዊነ። በመላው ዓለም ላይ ያላችሁ ክርስቲያኖች ምሕረትና ሰላም ፍቅር የሚብዛላችሁ አሜን። የእግዚአብሔር ሰላም ከሁላችንም ጋር ይሁን። በያላችሁበት ሰዓት አቆጣጠርና በየረገጣችሁበት ምድር ሰላም እግዚአብሔር አይለያችሁ አሜን። ዛሬ እንደ እግዚአብሔር ፍቃድ አንድ ሙስሊም እህታችን ወደ ክርስትና መጥታለች እና ወደ ኦርቶዶክስ ተዋሕዶ ክርስትና ስለመጣች እንዴት እንደመጣችና አንዳንድ እህቶችንም ያስተምራል በሚል እንዴት ወደ ክርስትና እምነት ልትገባ እንደቻለች፣ እንዴት ሕይወትን እንዳገኘች፣ እንዴት ከጨለማ ከግዙፍ ጨለማ ወደሚደንቅ ብርሃን እንደመጣች እንደ እግዚአብሔር ፍቃድ አንዳንድ ምስክርነት እንድትሰጠን ለሌሎችም ትምህርት ይሆን ዘንድ ቃለ መጠይቅ አደርጋታለሁኝ። እግዚአብሔር ይፍቀድልኝ። እህታችን መስመር ላይ ስላለች ቀጥታ እሷን ነው የማስገባት። ሰላም እግዚአብሔር ይብዛልሽ እህቴ መዲ፣
እግዚአብሔር ይመስገን። ሰላም፣ እንዴት ነሽ?
እንዴት ነሽ? ሰላም ነሽ?
እግዚአብሔር ይመስገን። ደህና ነሽ? እንዴት ነሽ?
እግዚአብሔር የተመሰገነ ይሁን። ያው ድምፅሽን እየቀዳሁት ነው። በአንቺ ምክንያት አንዳንድ እህቶች ቢማሩ ቀላል ነገር አይደለም፣ የሰው ነፍስ ታድኛለሽ በሚል እና እግዚአብሔር አምላካችን ቢፈቅድልን እስኪ ከእስልምና እምነት ወደ ክርስትና እንዴት እንደመጣሽ አንዳንድ ነገር አካፍሊን። ሰዓትሽን አልወስድብሽም፣ ግን ትምህርት የሆነን ዘንድ አንዳንድ ነገር ላስቸግርሽ። ድምፅሽን ከፍ አድርጊው እስኪ ትንሽ።
እሺ እሺ፣ ፈቃደኛ ነኝ ለመመስከር እንደ እግዚአብሔር ፍቃድ።
እግዚአብሔር ይስጥ። አሜን። እግዚአብሔር ይፍቀድ።
ልዑል እግዚአብሔር ስሙ ከአጥናፍ እስከ አጥናፍ የተመሰገነ ይሁን ለዘላለም።
አሜን
የእስራኤል አምላክ ከኛ ጋር ይሁን።
አሜን።
በመጀመሪያ ላይ የእስልምና እምነት ተከታይ ነኝ። ቤተሰቦቼ በሙሉ የአሰጋጅ ልጅ ነኝ ማለት ይቻላል። እና የነቢዩ ረሱል ሰለላሁ ዐለይሂ ወሰለም ተከታይ ነኝ። ሶላት ሰግዳለሁኝ፣ እንዲሁ ደግሞ ቁርአን ያው እቀራለሁኝ። እና በእስልምና ሕይወት ውስጥ አዎ እስካሁን ድረስ በእስልምና ሕይወት ውስጥ ነው እየኖርኩ ያለሁት። ቁርአንም እየቀራሁ ሶላቶችንም እየሰገድኩኝ እንዲሁ በእስልምና ያሉትን በሙሉ ያው ቤተሰቦች ያሰጋጅ ስለሆኑ በእስልምና ውስጥ ያሉትን በሙሉ አሟልቼ ሶላትም ሰግዳለሁ፣ ዚክርም አደርጋለሁ፣ ረመዳንም እጾማለሁ። የሸዋል ጾም ሳይቀር ሁሉንም ቀናቶች እስከ ሀጅ ድረስ ባለው ኡምራም ደግሞ ባለው ያው አሁን በውጭ ሀገር ስለሆነ ያለው ኡምራ ሳይቀር ሰርቻለሁ። ስለዚህ በእስልምና ሕይወት ውስጥ ያለው ነገር ይሄን ይመስላል። ወደ ክርስቶስ ብርሃን ያዳኝ ብዬ ወደ ልዑል እግዚአብሔር ቤት ብርሃን ነው ብዬ የመጣሁበት ምክንያት በተአምር ነው ማለት ነው የመጣሁት ወደ ክርስቶስ። ስለዚህ ያ ተአምር ደግሞ ምንድን ነው? አንድ ጊዜ ታምሜ አማኑኤል ጸበል ደሴ ውስጥ አማኑኤል ጸበል 3 ቀን ጸበል ወሰድኩኝ። ከ3 ቀን በኋላ ያው ተአምራት አየሁኝ። ያየሁትን ተአምር ደግሞ ምንድን ነው? ዮሐንስ ኢየሱስ ክርስቶስን ሲያጠምቀው አየሁኝ። ከዛ ሰዓት ጀምሬ ነው እንግዲህ ወደ ኦርቶዶክስ ለመምጣት ያሰብኩት ማለት ነው።
የሚገርም ነው
ስለዚህ እግዚአብሔር ይመስገን፣
ስራው፣ ግሩም ነው። አሜን።
እስራኤል አምላክ የተመሰገነ ይሁን። ያው ምኞቴ ሆኖልኛል። እግዚአብሔር ይመስገን። ወደ ክርስቶስ ብርሃን ብዬ አባት ያዳኝ ብዬ መጥቻለሁኝ። እግዚአብሔር ይመስገን።
በቤቱ ያኖርሽ እግዚአብሔር የተመሰገነ።
አሜን አሜን። እስከ ዘላለም አሜን
አሜን አሜን። አይ እንዲሁ ብዙ አሉ ከእስልምና እምነት ወደ ክርስትና የሚመጡ በጣም ብዙ አሉ፣ በተለይ በአሁን ላይ ማለት ነው። እና እስኪ አንቺ ተአምር አይተሽ ነው እና እግዚአብሔር አምላክ መንገዱ በብዙ ጎዳና ነው የሚመራው፣ በብዙ ጎዳና ነው የሚያናግረው፣ በብዙ ጎዳና ነው ወደ ብርሃን የሚያመጣው። እና ለአንቺም አንድ ሰው መጥቶ ሰብኮሽ የመጽሐፍ ቅዱስ ጥቅስ ደርድሮልሽ አይደለም ወደ ክርስቶስ አመጣጥሽ፣ ራሱ ክርስቶስ መርቶሽ ነው። ምክንያቱም ያለሽበት እምነት እጅግ በጣም ከባድ ነበረ። ገብቶሻል? ክርስቶስን ለመቀበል በጣም የሚከብድና አስተምሮቱ ራሱ የሚጣረስ የእርስ በርስ የሚጻረር ምንም አይነት ሕይወትን ሊያስይዝ የማይችል ነበረ ማለት ነው ያለሽበት መንገድ። እና ከዛ ሁሉ ድቅድቅ ጨለማ እንዴት ወደሚደንቅ ብርሃን እንደመጣሽ ሳስብ በጣም እኔ ይገርመኛል። ምስጋና ለእግዚአብሔር ይሁን፣ ክብሩን ይውሰድ የክብሩ ባለቤት። እና
አሜን አሜን።
እስኪ እስልምና ውስጥ ባለሽበት ሰዓት ምን አይነት ስሜት ይሰማሽ ነበረ በእስልምና ማለት ነው?
እሺ እግዚአብሔር የተመሰገነ ይሁን ለዚህ ሰዓት ላደረሰን። በእስልምና ሕይወት ውስጥ ምን አይነት የሚያስደስት ነገር እኔ እስካሁን ድረስ አላየሁም። ምክንያቱም ለማታምንበት ነገር በማታምንበት ሃይማኖት ውስጥ መኖር በጣም ከባድ ነው። ያው ሶላት ሰግዳለሁ፣ ቁርአን እቀራለሁ፣ ሀዲሶች አዳምጣለሁ፣ እሰማለሁኝ፣ እማራለሁኝ። ግን ያ ማለት ለእኔ ያስደስተኛል ማለት ሳይሆን ለቤተሰብ ደስታ ስል ነው በእስልምና ህይወት ውስጥ ያን ያክል ሰዓት የኖርኩት። ምክንያቱም ክርስቲያን ጓደኞች አሉኝ። እንደገና ደግሞ መስቀል አድርጎ ሲሄድ መንፈሳዊ ቅናት በጣም ነበረ የሚያስቀናኝ እና በቃ ማለት እኔ ያኔ መንፈሳዊ ቅናት በጣም ነው ሊያሳብሽ የሚደርስ አይደል? በሆነ ነገር ስትቀኝ እኔ ደግሞ መስቀል አድርጎ ሳይ በጣም ነው የምቀናው። ከልጅነት ጀምሮ ያለኝ ምኞት ነው ክርስቶስን ለመከተል ምኞቴ ከልጅነት ጀምሮ ነው። ግን ከእስልምና ወደ ክርስትና ለመምጣት በጣም ከባድ ነው። ምክንያቱም አንድ ቤተሰብ አይፈቅድልሽም። ግን ከክርስትና ወደ እስልምና ስትመጪ ማንም ሰው አይናገርሽም። ምክንያቱም እግዚአብሔር አምላክ ጥላቻን አላስተማረም። ያስተማረው ፍቅርን ነው የሰበከልን ለእኛ ማለት ነው። እስልምና ደግሞ ከእስልምና ተነስተሽ ወደ ክርስትና ለመግባት በጣም ከባድ ነው። ሁሉም ሰው ይቃወምሻል። ምክንያቱም ነቢዩ ሙሐመድን ስትከተይ ኑረሽ ወደ ክርስቶስ ለመምጣት በጣም ከባድ ነው።
እውነት ነው።
እያየሽ ነው አሁን ሁሉንም ነገር ማለት ነው። ስለዚህ በእስልምና ህይወት ውስጥ ስኖር ደስተኛ ሆኜ አይደለም የምኖረው፣ ለቤተሰብ ደስታ ስል ነው።
አዎ
ስለዚህ ዛሬ ወደ ክርስትና ስለተመለስኩ በጣም እግዚአብሔር አምላክን አመሰግነዋለሁ። እስከ ዘላለም ዓለም ስሙን ከአጥናፍ እስከ አጥናፍ የከፍ ከፍ ያለ ይሁን፣ በቃ የተመሰገነ ይሁን ለእኔ ለሁላችን ለኦርቶዶክሳውያን በሙሉ።
አሜን አሜን
እና በእስልምና ህይወት ውስጥ ለእኔ ምንም ነገር የሚያስደስት ነገር የለም።
አሜን።
እስልምና ለእኔ ምንም ማለት አይደለም። ክርስትና ግን በእስልምና ውስጥ ፍቅር አለ ወይ ብለሽ ከጠየቅሽኝ ፍቅር የለም። ምክንያቱም በቃ ሁሉም ሰው በቃ ፍቅር የለም በእስልምና ውስጥ ሙሉ ለሙሉ ፍቅር የሚባል ነገር የለም። አያስተምርም ሲጀመር ጥላቻ እንጂ። ስለዚህ ክርስትና ደግሞ ግራህን ቢመታ ቀኝ ስጠው የሚል አስተምሮት ያለው ነው ክርስትና እምነት ማለት። ስለዚህ በእስልምና ህይወት ውስጥ የምኖረው ቤተሰብ ለማስደሰት እና ያው ለመኖር አለ አይደለ። ዛሬ ግን እግዚአብሔር አምላክ የውስጤን አይቶ ሁሉንም ህልሜን አሳክቶልኛል። በሱ ለመከተልና ብርሃንን ወደ ብርሃን ለመምጣት ነበረ ሀሳቤ ምኞቴ። እግዚአብሔር ይመስገን፣ ልዑል እግዚአብሔር ይመስገን። ዛሬ በቤቱ እስከ መጨረሻው ድረስ ያጸናኝ ዘንድ በጸሎት ሁሉም ሰው እንዲያግዘኝ እፈልጋለሁ። እግዚአብሔር ይመስገን። ያው ክርስቲያን ስለሆንኩ በጣም ደስተኛ ነኝ። እግዚአብሔር ይመስገን።
እግዚአብሔር የተመሰገነ ይሁን። በጣም ደስ ይላል። ጌታችን የጥሉን ግድግዳ በመስቀሉ ነው የጠረገው እና ያስወገደው። መስቀል ክርስቲያኖች ላይ ሳይ በጣም መንፈሳዊ ቅናት ቀና ነበር ያልሽው በጣም ደስ ብሎኛል እና የሚገርም ነው በእስልምና ሕይወት ውስጥ ሆኖ።
ያ በጣም።
አዎ የሙስሊም ነብይ ሙሐመድ ለመስቀልና ለክርስትና ካለው ጥላቻ የተነሳ ኢሳ የተባለውን ሰውዬ በተቂያማ ቀን ወዲህ ማለት ነው ይመጣና ቂያማ ሊቆም ሲል ይመጣና መስቀልን ይሰብራል፣ አሳማን እንትን ይላል፣ አሳማን ይገላል እያለ ተናግሯ ማለት ነው። ለመስቀል ካለው ጥላቻ የተነሳ አንቺ ደግሞ በተቃራኒው የመስቀሉ ፍቅር አድሮብሽ ነበር እና በድንቅ አጠራሩ የጠራሽ እግዚአብሔር ይመስገን። እና ስለ እስልምናም ያው አንዳንድ ነገር አካፍለሽ እና ከዚህም በፊት ያው ነግረሽኛል።
አሜን
እኔ ያው ለምስክርነት ለማቅረብ ጊዜሽን እሻማለሁ ምናምን እያልኩኝ ነው እና አምላካችን እግዚአብሔር እስከ መጨረሻው በቤቱ ያኖርሽ። በጣም ደስ ይላል። እስኪ
አሜን አሜን አሜን።
ከክርስትና ሃይማኖት ወደ ክርስትና ሃይማኖት ስትመጪ ምኑ ደስ ይልሻል? የክርስትና ሃይማኖት ክርስቶሳዊ መሆን ምን ምን ያስገኛል ብለሽ ታምኛለሽ?
ክርስቶስ
ክርስቶሳዊ መሆን ከገሃነም ወደ መንግስተ ሰማያት መፍለስ፣ ከሞት ወደ ህይወት መፍለስ ወይንም በክርስቶስ ማመን እንደው ምን ያስገኛል ብለሽ ምን ደስታ ይሰጣል ወይንም ምን ስሜት ይሰጣል ብለሽ ታምኛለሽ፣ ታስቢያለሽ?
እሺ፣ ክርስቶስ እኔ ክርስቶስ ማለት በክርስትና እምነት ክርስቶስ ምን ይሰጣል ካልሽኝ፣ አንደኛ ፍቅርን የሰበከበት ለሰዎች ልጅ ሲል በፍቅሩ የተነሳ በመስቀል ላይ ደሙን ይጀዋልን ነው ክርስቶስ። ስለዚህ ክርስቶስ ፍቅርን ያስተማረው ጥላቻን አላስተማረም። ክርስቶስ ብርሃን ይሆነኛል ያልኩት በዮሐንስ ወንጌል ምዕራፍ 6 ቁጥር 47 ላይ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለ ይላል። እንደገና ወደ ታች ወረድ ብለሽ ስታነቢው ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ ብሞት እንኳ በመጨረሻው ቀን አስነሳዋለሁ ብሏል። ስለዚህ እግዚአብሔር አምላክ ያስነሳኛል ብዬ ስላመንኩኝ ነው። እግዚአብሔር አምላክ ብሞትም ቀን የሚያስነሳ ነው። በእስልምና ሕይወት ውስጥ ደግሞ ጀነትና ጀሀነም የሚባል ነገር አለ። መንግስተ ሰማያት መቼም በእስልምና ማንም ሰው የሚያውቅ የለም እኔ እስከማውቀው ድረስ።
እውነት የለም።
ስለዚህ እግዚአብሔር አምላክ በመጨረሻው ቀን ያስነሳኛል ብዬ ነው የማምነው። እግዚአብሔር አምላክ
እውነት ነው፣ እውነት ነው፣ እውነት ነው። እነ ወልደ መበለትን እነ አላዛርን ብዙዎችን ጌታችን አስነስቶ ጊዜያዊ ትንሣኤውን ራሱ አምላክ መሆኑን አስነስቶ አሳይቶናል። እና ሆሴዕ በምዕራፍ 6 በትንቢተ ሆሴዕ በምዕራፍ 6 ከቁጥር 1 እስከ 2 ላይ እንዲህ ይላል። ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና እርሱም ይፈውሰናል፣ እርሱ መትቶናል፣ እርሱም ይጠግነናል። ከሁለት ቀን በኋላ ያድነናል፣ በሦስተኛውም ቀን ያስነሳናል፣ በፊቱም በሕይወት እንኖራለን ይላል። ስለዚህ በሕይወት እንኖር ዘንድ ነቢያት እነ ሙሴ ስለ ክርስቶስ ከግብጽ ባለጠግነት ይልቅ ስለ ክርስቶስ መነቀፍን መረጠ ይላል መጽሐፍ፣ ሙሴ ማለት ነው። ምክንያቱም ብድራቱን ትኩር ብሎ አይቷልና ክርስቶስ የሚመልስለት ተስፋ ርስተ መንግስተ ሰማያት ስለሆነች ምድራዊ ርስት ስላልሆነች ማለት ነው። እና አሁንም አንቺ ሕይወትን ነው ያገኘሽው፣ ከሞት ወደ ሕይወት ነው የፈለስሽው የተሸጋገርሽው። በዚህ እስቲ ምን ይሰማሻል?
በጣም ደስ ይለኛል። ማቴዎስ 10 ቁጥር 32 ምን ይላል? ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ። በሰው ፊትም የሚክደኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እክደዋለሁ ይላል። ስለዚህ ክርስቶስን እስከ ሕይወት ፍጻሜ ድረስ ለመመስከር ዝግጁ ነኝ፣ ዛሬም ነገም ማለት ነው። እንደገና ደግሞ በማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ ምን ይላል? ስጋንም መግደል የሚችሉትን ነፍስን ግን መግደል የማይቻላቸውን አትፍሩ፣ ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚቻለውን እግዚአብሔርን ፍሩ ይላል። ስለዚህ እኔ ይህንን ክርስቶስ ብርሃን ይሆነኛል ብዬ አምኜ የመጣሁበት የስጋ መሞትን ፈርቼ አይደለም፣ ወይም ደግሞ ቤተሰቦቼን እግዚአብሔር አምላክ በማቴዎስ ወንጌል ምዕራፍ 10 ከቁጥር 37 ጀምረን ብናነበው እስከ መጨረሻው ድረስ ሴትም ከሆንሽ ከምራትሽ የበለጠ፣ ወንድም ከሆንክ ደግሞ ከልጆች፣ ከእርሻሽ፣ ከቤተሰቦች በላይ አብልጣችሁ እኔን ውደዱ ብሏል እግዚአብሔር አምላክ። እግዚአብሔር አምላክን የምወደው እስከዚህ ድረስ ነው ማለት ነው። እግዚአብሔርም ከፊቴ ሁሌም ለማስቀደም ዝግጁ ሆናለሁ። በሰው ፊትም እመሰክርለታለሁ። የስጋ መሞትን ደግሞ አልፈራም። ምክንያቱም እግዚአብሔርን አምኜ ብርሃን ብዬ የመጣሁት የስጋ መሞትን ሳልፈራ ማለት ነው። በቃ የእሱን በሱ መስቀል ተሸክሜ እስከሄድኩ ድረስ የመጣብኝን መከራ ለመቀበል ዝግጁ ሁኜ በእግዚአብሔር ታምኜ ነው ወደ ክርስቶስ የመጣሁት ማለት ነው። ስለዚህ ደስተኛ ነኝ።
እግዚአብሔር ይመስገን፣ በጣም ደስ ይላል።
አሜን አሜን።
ማቴዎስ በምዕራፍ 10 ቁጥር 37 ላይ ከእኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም፣ ከእኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም፣ መስቀሉንም የማይዝ በኋላ የማይከተለኝ ለእኔ ሊሆን አይገባውም ይላል።
ያ
ስለዚህ ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል ይላል። ስለ ክርስቶስ መከራ መቀበል ዓለም የሚያመጣብንን ሁሉ መሸከም የዘላለም ሕይወትን ያስገኘናል። ብርሃን ዓለም በኤፌሶን መልእክቱ በምዕራፍ 6 ቁጥር 12 ላይ መጋደላችን ከስጋና ከደም ጋር አይደለምና ከአለቆችና ከስልጣናት ጋራ ከዚህም ከጨለማ ዓለም ገዦች ጋራ በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋራ ነው እንጂ ይለናል። ስለዚህ ዲያብሎስ በምድር ላይ ሰራዊቱን ይልክብሻል። ነገር ግን በክርስቶስ ኢየሱስ አምነሽ ዲያብሎስ የሚያመጣብሽን ፈተና ያለመመረር እየተጋፈጥሽ በጸሎት በብርታት ክርስቶስን ሁል ጊዜ ወደ እግዚአብሔር በመጮህ ደካማ ነኝ እርዳኝ፣ አቤቱ ጉልበቴ ሆይ እወድሃለሁ በማለት ወደሱ መቅረብ ያስፈልጋል። የዘላለምን ሕይወት ለማግኘት መንግስተ ሰማያት እንደ አህያ የምንፈራገጥባት ወይም በነፃ የምንገባባት አይደለችም።
አሜን አሜን አሜን።
ዋጋ በዋጋ ተገዝታችኋልና የራሳችሁ አይደላችሁም ስለተባል፣ ስለዚህ እኛም ዋጋ ከፍለን ለክርስቶስ ራሳችንን ሰውተን ይህን ዓለም ማለትም እሱ ራሱን ሰውቶ አድኖናል። እኛ ደግሞ ይህን ዓለም ለክርስቶስ ስንል መሰዋት አለብን። ይህን ዓለም መናቅና መተው ማሸነፍ አለብን።
አዎ፣ ያ በማቴዎስ ወንጌል ምዕራፍ 34 ላይ ሰላምን ይዞ የመጣ ይመስላችኋል ሰይፍን እንጂ ይላል። ማቴዎስ ወንጌል ምዕራፍ 10 ቁጥር 34 ላይ ሰላምን ይዞ የመጣ ይመስላችኋል ሰይፍን እንጂ ብሏል። ስለዚህ እኛ በክርስቶስ እኔ በተለይ እኔ አሁን ሙስሊም ነኝ። ወደ ክርስትና እምነት ወደ ብርሃን ብዬ ስመጣ ቤተሰቦች ሁሉ ይነሱብኛል። ምክንያቱም ክርስቶስ ብርሃን ነው፣ አዳኜ ነው፣ ፍቅር ነው አባቴ ብዬ ስለጠራሁት ሰይፍ ሊነሳብኝ ይችላል። ሙስሊሞች ግን ይህንን እንደ ጥያቄ አድርገው ያነሱታል። ክርስቶስ እኛ በክርስቶስ የምናምን ሁሉም ሰዎች እንደሚያነሱብን እና እንደሚነሱብን ነው የሚያስተምረው እዚህ ጋር። የእነሱ ግን አረዳድ ኢየሱስ ክርስቶስ ሰይፍን ያመጣ በቃ በሰይፍ ግደሏቸው ብሎ እንደሚያስተምር ነው የሚናገሩት እነሱ ማለት ነው።
አዎ፣ አይ ያው ሙሐመድ أمرت أن أقاتل الناس لا إله إلا الله محمد رسول الله ብለው ሰዎች ዘካ ሰጥተው ሶላት እስቲሰግዱ ድረስ ሰዎችን እንድጋደል ታዝዣለሁ ብሎ ብዙ ሀዲሳት ላይ ስለተናገረ መጽሐፍ ቅዱሱንም ወደዛ ይወስዱታል። መጽሐፍ ቅዱሱ ግን እንደዛ አይደለም የሚናገረው። ማቴዎስ በምዕራፍ 10 ቁጥር 34 ላይ በምድር ላይ ሰላምን ለማምጣት የመጣሁ አይምሰላችሁ፣ ሰይፍን እንጂ ሰላምን ለማምጣት አልመጣሁም።
በሱረቱል
ሰውን ከአባቱ ሴት ልጅንም ከእናቷ ምራትንም ከአማቷ እለያይ ዘንድ መጥቻለሁና ለሰውም ቤተሰቦቹ ጠላቶች ሆኑበታል ይላል። በምንድን ነው እዚህ ጋር ከላይ ለሚመሰክርልኝ ብሏል።
ያ
ለክርስቶስ መሰክሪ ደግሞ ምን እንደሚከተልሽ፣ ፈተና እንደሚከተልሽ፣ ከቤተሰብ መለየት፣ ከወዳጅ ከዘመድ ከልጅሽ ራሱ የምትለይበት ሰዓት እንደሚመጣ እየተናገረ ነው። መጽሐፍ ቅዱስ አውዳዊ ነው። ሙሉ አውዱን ስትረጂው የራሱን በራሱ የሚያብራራ ነው። የራሱን አንድምታ ያለው ትንቢትና ፍጻሜ ነው። ስለዚህ በክርስቶስ ስታምኚ በምን ይልብሻል? መከራ ይዘንብብሻል። እንደ ዶፍ መከራ ይዘንብብሻል። ተወዳጆችሽ ትለያያለሽ። ስለዚህ ክርስቶስን የሚል ሁሉ ይሄን ዓለም ይጠላል ማለት ነው። ደግሞ በዓለም ላይ 70% ወይንም 90% በሚባል ደረጃ ህዝቡ አብዛኛው ዓለማዊ ነው። ገብቶሻል? ከዚህ ዓለም ነው አብዛኛው ማለት ነው። ስለዚህ በዓለም ሳላችሁ መከራ ያለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ብሏል። ስለዚህ ያንን ነው በክርስቶስ ስታምኚ መለያየት ይመጣል። ብዙ አንቺ ስታምኚ ሌላው ይክደዋል። በዛ መካከል መነቋቆር፣ መለያየት ይመጣል። ግን እስከ መጨረሻው እሱ የሚጸና እርሱ ይድናል እንደተባለ ማቴዎስ 24 ላይ ይህንን የሚያጠይቅ እንጂ ሰው ሰይፍ ሲባል ይሄ የብረት ሰይፍ አይደለም ለማለት ነው። ቀጥይ እስቲ።
በቁርአን ደግሞ በሱረቱል 9:29 ላይ የአላህ መልእክተኛ
በሱረቱ ተውባ ነው።
በሱረቱል በቀራ ነው መሰለኝ ይመስለኛል።
በሱረቱ ተውባ ነው። ሱራ 9 ተሆነ ሱረቱ ተውባ።
ያ ሱራ 9:29 ላይ የአላህ መልእክተኛ እርም ያደረጉትን እውነተኛ ሃይማኖት የማይቀበሉትን የተዋረዱ ሆነው ግብር በእጃቸው እስኪሰጧችሁ ድረስ ተዋጓቸው ይላል። ታዲያ የትኛው ነው እስልምና እንደው ጥሩ ነገር የሚያስተምራል ብለሽ አምነሽ ለህሊናሽ ራሱ የምትቀመጪው?
አዎ፣ አይ እዛው ሱረቱ ተውባ ሱራ 9 አንቀጽ 14 ላይ ተጋደሏቸው፣ አላህ በእጆቻችሁ ያሰቃያቸዋል፣ ያዋርዳቸውማ፣ በእነርሱም ላይ ይረዳችኋል፣ የምእመናንን ህዝቦችንም ልቦች ያሸራል ይላል። 29 ደግሞ አንቺ ያነበብሽው እንዲህ ይላል፦ قاتلوا الذين لا يؤمنون بالله ولا باليوم الآخر ولا يحرمون ما حرم الله ورسوله ولا يدينون دين الحق من الذين أوتوا الكتاب حتى يعطوا الجزية عن يد وهم صاغرون ይላል። ከእነዚያ መጽሐፍን ከተሰጡ ሰዎች እነዚያም በአላህና በመጨረሻው ቀን የማያምኑትን፣ አላህና መልእክተኛውን እርም ያደረጉትን እርም የማያደርጉትንና እውነተኛውንም ሃይማኖት የማይቀበሉትን እነሱ የተዋረዱ ሆነው ግብርን በእጆቻቸው እስኪሰጡ ድረስ ተዋጓቸው ይላል። ሱረቱ ማኢዳም ላይ መመልከት ትችላለሽ። ማኢዳ ላይ፣ ማኢዳ ምዕራፍ፣ ቁርአን ምዕራፍ ሱረቱ ማኢዳ ምዕራፍ 5 ቁጥር 51 ላይ يا أيها الذين آمنوا لا تتخذوا اليهود والنصارى፣ እናንተ ያመናችሁ ሆይ አይሁዶችንና ክርስቲያኖችን ረዳት አድርጋችሁ አተያዙ። أولياء بعضهم أولياء بعض ومن يتولهم منكم فإنه منهم إن الله لا يهدي القوم الظالمين። አተያዙ፣ ወዳጆች አድርጋችሁ አተያዙ። ከፊላቸው ለከፊሉ ረዳቶች ናቸው። ከእናንተም ውስጥ ረዳቶች የሚያደርጋቸው ሰው እርሱ ከነሱ ነው። አይሁድና ክርስቲያንን ወዳጅ የሚያደርግ ሙስሊም አይሁድ እንደሆነ ወይ ክርስቲያን እንደሆነ ነው የሚቆጠረው ማለት ነው። አላህ አመፀኞችን ሰዎች አያቀናም።
አዎ በሁሉም አዎ በሀዲሶችም ሲያስተምሩ በቁርአንም ሲያስተምሩ አዎ ክርስትና እምነት ጋራ ግንኙነት ማድረግ እንደሌለብን ያስተምራሉ። አዎ ልክ ነሽ።
እውነት ነው፣
በየሁሉም በሀዲሱም ላይ ሆነ በቁርአኑም ላይ በአንቺ ለምሳሌ አንቺ ጓደኛ የሆነሽ ከሆነ እኔ በእስልምና ህይወት ውስጥ ስኖር ክርስቲያን ጓደኞቼ የእነሱ ደስታ ጊዜ ሄጄ አብሬ መቀመጥ አልችልም። የኔ ደስታ ጊዜ ግን መተው መቀመጥ ይችላሉ። የእነሱ ደስታ ጊዜ ግን ሌላ ሰዓት ሄጄ ነው አብሬ መደሰት የምችለው እንጂ በእስልምና አስተምሮት የአንቺ ደስታ ጊዜ ወይም የአንቺ ዓመት በዓል ጊዜ መጥቼ አብሬ ወይም ስጦታ ይዤ መጥቼ መስጠት አልችልም። ክልክል ነው።
እውነት ነው። ክልክል ነው በጣም። ያው ማለት ተሻሽሎ መኖርን እንኳ አያስተምርም እስልምና። እኔ እስከማውቀው ድረስ እምነቱን እያጠላሸው ሳይሆን ግልጽ ነው።
Of course, of course
ሙስሊሞችም የሚመሰክሩን ነገር ነው። እዚህ ጋር ብጣራቸው አንቺም ትተሽው ወጥተሽ እንጂ ስለኖርሽበት ታውቂዋለሽ።
ትክክል ነሽ። እስልምና እኮ ነግሬሻለሁ፣ ከበፊት እኮ ጠቅሼልሻለሁ። እስልምና ፍቅርን አያስተምርም ብዬሻለሁ። እንኳን አይደለም ከማህበራዊ ኑሮ ተቻችለሽ ለመኖር ይቅርና የቤት ውስጥ ቤተሰብሽ እንኳ ጋር ያለው ፍቅር የለም።
ክርስትና እምነት እኮ በቃ በፍቅር ተዳደሩ ብሎ የሰበከልን ጌታ ኢየሱስ ክርስቶስ ነው። እግዚአብሔር አምላክ ነው በፍቅር እንድንኖር ያደረገን። ለሚረግሟችሁም ጸልዩ፣ ለሚረግሟችሁ መርቁ፣ ለሚያሳድዷችሁም ጸልዩ ምናምን ብሎ ያስተማራል። እዚህ ላይ ለምሳሌ በስንት ላይ መሰለሽ? በዘካርያስ ይመስለኛል፣ ዘካርያስ 8:18፣ ማቴዎስ 5:43 ላይ ባልንጀራህን ውደድ ጠላትህንም ጥላ እንዴት ተብለህ ሰምታችሁ ታውቃላችሁ። እኔ ግን እላችኋለሁ በሰማይ ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እርሱ በክፉዎች በበጎቹ ላይ ፀሐይን ያወጣልና በጻድቃን በኃጢአተኞች ላይ ዝናብ ያዘንባል ይላል። ሉቃስ 6:27 ላይ 27 ላይ ነገር ግን ለእናንተ ለምትሰሙ እላችኋለሁ ጠላቶቻችሁን ውደዱ፣ ለሚጠሏችሁም መልካም አድርጉ፣ ለሚረግሟችሁም መርቁ፣ ለሚበድሏችሁም ጸልዩ፣ ጉንጭን ለመታ ደግሞ ሁለተኛም ስጠው፣ መጎናጸፊያህንም ለሚወስድ እጅግ ጠባብን ደግሞ አትከልክለው፣ ለሚለምንም ሁሉ ስጥ፣ ገንዘብህንም ለሚወስድ እንዲመልስ አትጠይቀው። ሰዎች ሊያደርጉላችሁ የምትወዱ እናንተ ደግሞ እንዲሁ አድርጉላቸው። የሚወዳችሁን ብትወዱ ምን ምስጋና አላችሁ? ኃጢአተኞች ደግሞ የሚወዷቸውን ይወዳሉና። መልካም ለሚያደርጉላችሁ መልካም ብታደርጉ ምን ምስጋና አላችሁ? ኃጢአተኞች ደግሞ ያን ያደርጋሉና ይላል። ስለዚህ እግዚአብሔር ፍቅር ነው። እኔ ግራህን ቢመታ ጉንጭህን ስጠው ብሎ የሚያስተምር እግዚአብሔር አምላክ ነው። በእስልምና ውስጥ እስኪ የትኛው ላይ ነው ግራህን ቢመታ ቀኝህን ስጥ ብሎ ያስተማሩ? የትኛው ጋር ነው እንደው ፍቅር ያሸንፍ ብሎ የሰበከበት የትኛው ቁርአንና ሐዲስ ነው? የትኛው ላይ ሱራ ነው የተጻፈው? እስልምና ህይወት ብቻ እግዚአብሔር አምላክ ማስተዋልንና ልቦና ይስጠን። እግዚአብሔር አምላክ ሁለት ነገሮችን ሰጥቶናል፣ ማስተዋልንና መርሳት። መርሳትን ማስተዋልና መርሳት የሰጠን ነገር የሚበድሉንን እኛ ይቅር ብለን በይቅርታ እግዚአብሔር አምላክ እኛ ይቅር ስንል እሱም ሰዎች የሚበድሉንን ይቅር እንደምንለው እሱ ይቅር ባይ ነው። ስለዚህ ማስተዋልና መርሳት የሰጠንን አንድ ሰው የበደለንን ካልረሳ ነው ሁልጊዜ የምናስታውስ ከሆነ ከባድ ነው። ማስተዋልን ደግሞ የሰጠን ወደፊት ያለውን አስበን እንድናልፍ ዘንድ ነው እግዚአብሔር አምላክ ማስተዋልና መርሳትን የሰጠን። ስለዚህ በእስልምና ህይወት ውስጥ ምንም አይነት ፍቅር የለም።
እውነት ነው።
በራሴም ብዙዎችም የሚያውቁት ነው። ግን ወደ ክርስትና እምነት ለመምጣት ብዙ ሰዎች እየፈለጉ እያሉ በቤተሰብ ምክንያት እና ደግሞ የስጋ መሞት የሚፈሩ ሰዎች አሉ። በሰው ፊት ለመመስከር በጣም የሚፈሩ አሉ። እኔ ግን ለክርስቶስ እንኳን አይደለም በሰው ፊት ይቅርና በቤተሰቦች ጨርሰው ቢነሱ ራሱ ለክርስቶስ ለመመስከር ወደኋላ አልልም። የስጋ መሞትን አልፈራም። ምክንያቱም እግዚአብሔር ነው የሚያነሳኝ፣ የሚጥለኝም የሚያነሳኝ እግዚአብሔር አምላክ እስከሆነ ድረስ የስጋ መሞትንም አልፈራም።
እውነት ነው። እውነት ነው። እውነት ነው። በነፍስ ወደ ገሃነም የሚወስደውን ለርስቱ ለገሃነም የሚያደርገውን ዲያብሎስን ነው መፍራት። የዲያብሎስን የሚያመጣውን ፈተና በክርስቶስ መቋቋም እንችላለን፣ ኢዮብ እንደተቋቋመው ማለት ነው። እና ስለዚህ ነፍስንም ስጋንም ወደ ገሃነም ሊጥል የሚችለውን መፍራት አለብን። እሱም ኃጢአት ነው፣ ክፉ ኃጢአት ነው። የዲያብሎስን አሰራር አሜን ብሎ ተቀብሎ ማድረግ ነው። ማንም እጀ ጠባብክን ቢወስድብህ እንዲመልስልህ ደግሞ መጎናጸፊያህንም ጨምርነት ገንዘብህን እንትን ቢል የሰረቀ እጁ ይቆረጥ ነበር የብሉ ይሄ እዚህ ጋር ደግሞ እንዴት አድርጎ በፍቅር እንደለወጠው ትመለከቻለሽ።
ያ ሳሳ
ገንዘብህን ለሚወስድ ሁሉ አትጠይቀው ይላል ቁርአን ደግሞ በምዕራፍ 8 ቁጥር በሱረቱ አንፋል የዘረፋዎች ምዕራፍ ላይ ማለት ነው ቁጥር 1 ላይ የስአሉነከ አን አንፋል ቁል አንፋል ሊላሂ ወረሱሊ ፈተቁላህ ወአስሊሁ ዛተ በይነኩም ወአጢዑ ላህ ወረሱሉሁ ኢን ኩንቱም ሙእሚኒን። ከጦር ዘረፋ ገንዘቦች ይጠይቁሃል። የዘረፋ ገንዘቦች አላህና የመልክተኛው ናቸው። ስለዚህ አላህን ፍሩ፣ በመካከላችሁ ያለችውንም ሁኔታ አሳምሩ፣ አማኞችም እንደሆናችሁ አላህና መልክተኛውን ታዘዙ በላቸው ይላል። የዘረፋ ገንዘቦች አላህና የመልክተኛ ሙሐመድ እየተጋደለ የዘረፈው ወይንም ሶሃባዎቹም እየተጋደሉ የዘረፉት ለአላህና ለሙሐመድ ነው ማለት ነው። እንግዲህ የት እንደሚካፈሉት እናያለን ወደፊት አብረን። እና እስኪ ከመጽሐፍ ቅዱስ ላይ እንደው ለመጨረሻ ያህል ሰዓትሽን እንዳልገድል የትኛውን ቃል ነው በብዛት የምታነቢው? መዝሙረ ዳዊት በብዛት እንደምትደግሚ ነግረሽኛል። ከመዝሙረ ዳዊት እስኪ አንድ መዝሙር አንድ መዝሙር ዘምሪልንና ወይንም ድገሚልን፣ አንድ መዝሙረ ዳዊትን ድገሚልንና እስኪ እንደ እግዚአብሔር ፍቃድ እንድንለያይ። እግዚአብሔር በመጀመሪያ በቤቱ ያኑርሽ። በጣም ደስ ይላል።
አሜን አሜን ዘላለም አሜን አሜን።
እኔ ከዚህ በፊትም ያው ብዙ ጊዜ አዋርቼሻለሁ፣ ከጊዜ እጥረት ነው እንጂ ዛሬ ደግሞ እግዚአብሔር በፈቀደ ሰዓት አግኝቼሻለሁ። የእስልምና ነገር እንግዲህ የምናውቀው ነው። ማንም ሰው ሕይወት ይሰጠኛል ብሎ አይደለም የሚሄድበት። ክብራቸው በነውራቸው እንደተባለው ፊልጵስዩስ ምዕራፍ 3 ላይ የራሱን ክብር ሽቶ ነው ሰዎች ማሻላህ ጀዛካላህ ኸይር አላህ ይጠውል አምረክ አላህ ያፍዘክ ይሉኛል እያለ ለውዳሴ ከንቱ ነው። ስለዚህ ለውዳሴ ከንቱ ነው ወደ እስልምና የሚገቡት እንጂ እስልምና ላይ ሕይወት አገኛለሁ፣ የዘላለምን ሕይወት ወርሳለሁ፣ መንግስተ ሰማያትን አገኛታለሁ፣ አባትነትን አገኛለሁ፣ ፍቅርን አገኛለሁ ብሎ አይደለም።
ያ
እነዚህ ነገሮች በእስልምና ባዕድ ስለሆኑ ስለማይታወቁ ማለት ነው። እና እስኪ መዝሙር ከመዝሙረ ዳዊት አንድ መዝሙር ድገሚልን እና እንድንለያይ። ግን በመጀመሪያ እስልምና እምነት ውስጥ ላሉ ምን መልእክት ታስተላልፊያለሽ? ይችን እንትን በይልኝና የመጎጆውን መዝሙር ድገሚልን።
እሺ፣ እግዚአብሔር ከእስልምና ወደ እስልምና ውስጥ ያሉትን እግዚአብሔር ከፈቀደ ቤተሰቦች በምህረቱ እኔን ወደ ብርሃን እንደመራኝና እኔን ወደ ብርሃን እንደወሰደ ጌታ እግዚአብሔር አምላክ ቤተሰቦችን ያመጣልኝ ዘንድ ጸሎቴ ነው፣ የዘወትር ምኞቴና ጸሎቴ ነው።
አሜን
በእስልምና ውስጥ ላሉት እህትና ወንድሞቼ ደግሞ እግዚአብሔር አምላክ ደግሞ ልባቸውን ይግለጥላቸው፣ ያብራላቸው እላለሁ።
አሜን።
ምኞቴ ነው። እግዚአብሔር አምላክ እሱ የወደደውና እሱ የፈለገውን።
እግዚአብሔር ይርዳሽ።
አሜን።
አዎ እግዚአብሔር ይርዳሽ።
መዝሙር ነባይ ነው የሚለው የሚዘምርሽ መዝሙረ ዳዊት ሁሉንም አነባለሁ፣ ሁሉም ደስ ይለኛል። ግን ነባይ ነው የሚል መዝሙር አለ። ስለዚህ በጣም ደስ የሚለኝ መዝሙር ነው፣ የምወደው መዝሙር ነው። እሱ ልዘምርልሽ።
እሺ ከመዝሙረ ዳዊት ነበረን ያልኩሽ። በቃ መዝሙር ለመዘመር እሺ ዘመሪ።
እሺ፣ መዝሙረ ዳዊት 60 ላይ ደግምሻለሁ። እሺ፣ 60 ላይ አለ።
እሺ በቃ መጀመሪያ መዝሙረ ዳዊት አድርሽ ስላልኩሽ እሱን እስኪ አንድ እንትን በይልን።
እሺ፣ ላውጣ፣ ጠብቂኝ። መዝሙረ ዳዊት 60።
መዝሙረ ዳዊት መዝሙር 60 ነው የሚባለው።
ያ ይህ እሺ፣ መዝሙረ ዳዊት መዝሙር 60። ለአብ ለወልድ ለመንፈስ ቅዱስ እስከ ዘላለም ዓለም አሜን። መዝሙረ ዳዊት 60 ለመዘምራን አለቃ በበገናዎች የዳዊት መዝሙር። አምላኬ ሆይ ልመናዬን ስማ፣ ጸሎቴንም አድምጥ። ልቤ ተስፋ በቆረጠ ጊዜ ከምድር ዳርቻ ወደ አንተ እጮኻለሁ። በድንጋይ ላይ ከፍ ከፍ አደረግኸኝ፣ ጽኑ ግንብ በጠላቴ ፊት ተስፋዬንም ሆነህልኛልና መራኸኝ። በድንኳንህም ለዘላለም እኖራለሁ፣ በክንፎችህ ጥላ እጋረዳለሁ። አቤቱ አንተ ስለቴን ሰምተሃልና ስምህንም ለሚፈሩ ርስትህን ሰጠሃቸው። ለንጉሡ ከቀን በላይ ቀን ትጨምራለህ፣ ዓመታትም ከትውልድ ትውልድ ይሆናሉ። በእግዚአብሔር ፊት ለዘላለም ይኖራሉ፣ ይጠብቁትም ዘንድ ምሕረትንና እውነትን አዘጋጀህለት። እንዲሁ ለስምህ ለዘላለም እዘምራለሁ፣ ስለቴ ሁልጊዜ እፈጽም ዘንድ። አሜን አሜን። እስከ ዘላለም።
አሜን አሜን። በጣም ደስ ይላል። እሺ መዝሙር ያው ብዙ ጊዜ መዝሙር እንደምወጅ ነግረሽኛል። እስኪ የምታውቂው በቃልሽ የምታውቂው መዝሙር ቅድም ያልሽኝን ዘመሪልን።
እሺ፣ እዘምራለሁ።
አንድ ሁለት ስንኙ በቂ ነው፣ ጊዜሽን ላለመውሰድ ማለት ነው።
እሺ፣ ችግር የለም። አመሰግናለሁ አበብዬ። መዝሙር እዘምራለሁ አሁን በስላሴ ስም። ነባይነ ነባይነ ከመዝሂ ነባይነ ኮነ ነባይነ ነባይነ ከመዝሂ ነባይነ ኮነ ጮኸን ጮኸን እንዳልጮኸን ተቆጠርን፣ ጮኸን ጮኸን እንዳልጮኸን ተቆጠርን። ስብከታችን ሰላም፣ ምሕረቱ ይቅርታ፣ ከመስቀሉ ፍቅር ታምርን ከጌታ የእስራኤልን ጩኸት አምላካችን ሰምቶ ፈርዖን ጥሎታል ሙሴን አስነስቶ። ነባይነ ነባይነ ከመዝህ ነባይነ ኮነ ነባይነ ነባይነ ከመዝህ ነባይነ ኮነ።
እንዳልጮኸን ተቆጠርን። ሰማዕታት እንጂ አንቆጥርም ሬሳ፣ አምነው የሞቱትን ስለማንረሳ። እንደሚታረድ በግ እነሆ ዝም ያልነው፣ ልብሳችንን ሽጠን ሰይፍ እንዳንገዛ ነው። ነባይነ ነባይነ ከመ ስሂን ነባይነ ኮነ፣ ነባይነ ነባይነ ከመ ስሂን ነባይነ ኮነ። ጮኸን ጮኸን እንዳልጮኸን ተቆጠርን። ጮኸን ጮኸን እንዳልጮኸን ተቆጠርን። ጥበብና ማዳን ኃይልም ከእግዚአብሔር ነው። ሾተልን አንመስልም ድል ያለው ከእርሱ ነው። መከራና ስቃይ እስር ሰንሰለቱ ለተዋሕዶ እንግዳ አይደለም እሳቱ። ነባይነ ነባይነ ከመ ስሂን ነባይነ ኮነ፣ ነባይነ ነባይነ ከመ ስሂን ነባይነ ኮነ። ጮኸን ጮኸን እንዳልጮኸን ተቆጠርን። ጮኸን ጮኸን እንዳልጮኸን ተቆጠርን። በተዋሕዶ ላይ እንዲህ የጨከኑ የሮሚ ቄሳሮች የሉም በብርሃኑ። መከራው አለቀ ስቃዩም አበቃ። ቤተ ክርስቲያን ግን ዛሬም አለች ደምቃ። ነባይነ ነባይነ ከመ ስሂን ነባይነ ኮነ፣ ነባይነ ነባይነ ከመ ስሂን ነባይነ ኮነ። ጮኸን ጮኸን እንዳልጮኸን ተቆጠርን። ጮኸን ጮኸን እንዳልጮኸን ተቆጠርን። ለዝማሬ መላእክት ዝማሬ መላእክት ያሰማልን።
ዝማሬ መላእክት ያሰማልን። በእውነት በጣም እኔ ይህን ያንቺን ያህል እራሱ አልዘመሩም፣ ልዑል ምስክሬ ነው።
አሜን
እና የሚገርም ነው።
አሜን።
ለመዝሙር ያለሽ ፍቅር በፊትም ነግረሽኛል እና የሚያስገርም ነው ማለት ነው። እና እኔ እንጃ በቃ በአርምሞ በቃ እየተገረምሁ ነበረ ሳዳመጥሽ የነበረው። ዝማሬ መላእክት ያሰማል።
አዎ በጣም አሁን ያለንበት ሰዓት ነው። እውነት ነው። እግዚአብሔር አምላክ ፍቅርን ስላስተማረን ልብሳችንን ሽጠን ሰይፍ አንገዛም።
እውነት ነው።
እግዚአብሔር አምላክ ፍቅር ስላስተማረን ነው። ለዛም ነው ነባይነ የሚለው መዝሙር አሁን ባለንበት ጊዜ በተለይ በኦርቶዶክስ ላይ ያለውን በጣም የሚገልጽ መዝሙር ነው።
ምድር የኛ አይደለችም።
እኔም በጣም ነው የምወደው።
በጣም ደስ ይላል በእውነት ዝማሬ መላእክት ያሰማልን።
አሜን አሜን።
እኔ ደግሞ ዝም ብዬ አንድ መግቢያ መዝሙር ልዘምር፣ አንድ ብቻ። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ፣ በሰላም አለፍኩ በጸጥታ ሁሉ ተችሎ ለአንተ ጌታ። በሰላም አለፍኩ በጸጥታ ሁሉ ተችሎ ለአንተ ጌታ። ሞገድ ሲመታኝ ማዕበሉ ማን ያድነዋል ሁሉም ሲሉ፣ በሰላም አለፍኩ በጸጥታ ሁሉ ተችሎ ለአንተ ጌታ። በሰላም አለፍኩ በጸጥታ ሁሉ ተችሎ ለአንተ ጌታ። እና በጣም ደስ ስላለኝ ነው የዘመርኩልሽ።
ዝማሬ መላእክት ያሰማል። እውነት በጣም ደስ የሚል ነው። በጣም በጣም ደስ የሚል መዝሙር ነው።
አዎ
ይሄም ልክ ነሽ። በጣም ደስ
እግዚአብሔር አምላክ፣ አዎ እግዚአብሔር አምላክ በቤቱ ያኑርሽ። መጽሐፍ ቅዱስን አንብቢ፣ ከነ አንድምታው አንድምታ የሌላቸውን እያስላክን የቅዱሳንን ታሪክ የአበውን የቀደሙትን አባቶችን ጠይቅ ያስረዱሃል፣ የቀደሙትንም ዘመን ያስታውቁሃል ነው የተባለው እና
አሜን አሜን። አዎ አባቶችን ጠይቅ ይነግሩሃል፣ የእምነትን ምስጢር ያስረዱሃል። ግለፍ የተዋሕዶን ድንበር በውጭ ተጥለህ እንዳትቀር። ይህ መዝሙር በጣም ነው የምወደው።
በጣም ደስ ይላል።
በእርግጥ በጣም ደስ የሚል መዝሙር።
አዎ የዘዳግም ቃል ነው። ዘዳግም ምዕራፍ 32 ቁጥር 7 ላይ የድሮውን ዘመን አስብ፣ የብዙ ትውልድንም ዓመታት አስተውል፣ አባትህን ጠይቅ ያስታውቅህማል፣ ሽማግሌዎችህንም ጠይቅ ሽማግሌዎችን ጠይቅ ይነግሩህማል ይላል።
ልዑል ለአሕዛብ ርስታቸውን ባወረሰ ጊዜ፣ የአዳምን ልጆች በለየ ጊዜ፣ እንደ እስራኤል ልጆች ቁጥር የአሕዛብን ድንበር አቆመ ይላል። እና እኔ እንደ እግዚአብሔር ፍቃድ አንዳንድ ነገሮችን እመልክልሻለሁ። አብረን ስለ እምነታችን አብረን እንማራለን። እኔ ደግሞ ከመጽሐፍ ቅዱስ ክፍል ውስጥ አንድ መጽሐፍ ቅዱስ ክፍል ላንብብልሽ እና በዚህ እንለያይ፣ ሰዓትሽን እንዳልገድል።
አሜን።
ዘዳግም ምዕራፍ 32 ብዙ ጊዜ የማነበው ቃል ነው።
እሺ እሺ።
በጣም ደስ ይለኛል። ከምንም በላይ መንፈሴ ትረካለች፣ ነፍሴ ትደሰታለች እና በእግዚአብሔር ስም አምኜ አነበዋለሁ። የእግዚአብሔር ሰው ሙሴ ሳይሞት የእስራኤል ልጆች የባረከባት በረከት ይህች ናት። እንዲህም አለ። እግዚአብሔር ከሲና መጣ፣ በሴይርም ተገለጠ። ከፋራን ተራራ በራላቸው፣ ከአእላፋትም ቅዱሳኑ መጣ። በስተቀኙም የእሳት ሕግ ነበረላቸው። ሕዝቡንም ወደዳቸው። ቅዱሳኑ ሁሉ በእጅህ ናቸው፣ በእግሮችህም አጠገብ ተቀመጡ። ቃሎችህን ይቀበላሉ። ሙሴ ለያዕቆብ ጉባኤ ርስት የሆነውን ሕዝብ አዘዘን። የሕዝቡ አለቆች ከእስራኤል ነገዶች ሁሉ ጋር በተከማቹ ጊዜ ንጉሥ በይሹሩን ነበረ። ሮቤል በሕይወት ይኑር አይሙት፣ ሰዎቹም በቁጥር ብዙ ይሁኑ። የይሁዳ በረከት ይህ ነው። እንዲህም አለ። አቤቱ የይሁዳን ድምፅ ስማ፣ ወደ ወገኖቹም አግባው፣ እጆቹ ይጠንክሩለት፣ በጠላቶቹ ላይ ረዳት ትሆነዋለህ። ስለ ሌዊም እንዲህ አለ። ቱሚምህና ኡሪምህ ለቅዱስህ ሰው ነው። በማሳህ ለፈተንኸው፣ በመሪባ ውሃም ለተከራከርኸው፣ ስለ አባቱና ስለ እናቱ አላየሁም ላለ፣ ወንድሞቹንም ላላስተዋለ፣ ልጆቹንም ላላወቀ ቃልህን አደረጉ፣ ቃል ኪዳንህንም ጠበቁ። ፍርድህን ለያዕቆብ ሕግህንም ለእስራኤል ያስተምራሉ። በፊትህ ዕጣንን በመሠዊያህም የሚቃጠል መሥዋዕትን ይሰዋሉ። አቤቱ ሀብቱን ባርክ፣ የእጁንም ስራ ተቀበል። የሚነሳበትን ወገብ ውጋው፣ የሚጠሉትንም አይነሱ። ስለ ብንያምም እንዲህ አለ። በእግዚአብሔር የተወደደ በእርሱ ዘንድ ተማምኖ ይኖራል። ቀኑን ሁሉ ይጋርደዋል፣ በትከሻውም መካከል ያድራል። ስለ ዮሴፍም እንዲህ አለ። ምድሩ ከእግዚአብሔር ዘንድ የተባረከ ይሁን። በሰማያት ገናንነት በታችኛውም ቃላይ፣ በፀሐዩ ፍሬያት ገናንነት፣ በጨረቃው መውጣት ገናንነት፣ በቀደሙትም ተራሮች ከፍተኝነት፣ በዘላለሙም ኮረብቶች ገናንነት፣ በምድሪቱም ገናንነትና ሞላዋ። በቁጥቋጦ ውስጥ ከነበረው በረከት በዮሴፍ ራስ ላይ ከወንድሞቹም በተለየው ራስ አናት ላይ ይውረድ። ለላሞች በኩር ግርማ ይሆናል። ቀንዶቹ አንድ ቀንድ እንዳለው ናቸው። በእነርሱ እስከ ምድር ዳርቻ ያሉትን አሕዛብን ሁሉ ይወጋል። የኤፍሬም እልፍ አእላፋት የምናሴም አእላፋት እነሱ ናቸው። ስለ ዛብሎንም እንዲህ አለ። ዛብሎን ሆይ በመውጣትህ፣ ይሳኮር ሆይ በድንኳንህ ውስጥ ደስ ይበላችሁ። የተሰወረውን የአሸዋውን መዝገብ የባህሩንም ባለጠግነት ይጠባሉና አሕዛብን ወደ ተራራው ይጠራሉ፣ በዚያ የጽድቅ መጽዋዕት ይሰዋሉ። ስለ ጋድም እንዲህ አለ። ጋድን ሰፊ ያደረገ ብሩክ ይሁን፣ እንደ አንበሳይቱ አርፎአል፣ ክንድንና ራስን ይቀጠቅጣል። በዚያ የአለቃ ዕድል ፈንታ ቀርቷልና የመጀመሪያውን ክፍል ለራሱ መረጠ። ወደ ሕዝቡ አለቆችም መጣ። የእግዚአብሔርንም ጽድቅ ፍርዱንም ከእስራኤል ጋር አደረገ። ስለ ዳንም እንዲህ አለ። ዳን የአንበሳ ደቦል ነው፣ ከባሳን ዘሎ ይወጣል። ስለ ንፍታሌምም እንዲህ አለ። ንፍታሌም በሞገስ ጠግቧል፣ የእግዚአብሔርንም በረከት ተሞልቷል። ባህሩንና ደቡቡን ይወርሳል። ስለ አሴርም እንዲህ አለ። አሴር በልጆች የተባረከ ይሁን፣ በወንድሞቹ የተወደደ ይሁን። እግሩንም በዘይት ውስጥ ያጥልቅ። ጫማህ ብረትና ናስ ይሆናል፣ እንደ ዕድሜህ እንዲሁ ኃይልህ ይሆናል። ይሹሩን ሆይ በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያህ የዘላለም አምላክ ነው፣ የዘላለምም ክንዶች ከአንተ በታች ናቸው። ጠላትህን ከፊትህ አውጥቶ አጥፋው ይላል። እስራኤልም ተማምኖ የያዕቆብም ምንጭ ብቻውን እህልና የወይን ጠጅ ባለባት ምድር ይኖራል። ሰማያቱም ጠልን ያንጠባጥባሉ። እስራኤል ሆይ ምስጉን ነህ፣ በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? እርሱ የረድኤትህ ጋሻ የከፍተኛነትህም ሰይፍ ነው። ጠላቶችህም ይገዙልሃል፣ አንተም ከፍታቸውን ትረግጣለህ። ስለ ቃሉ የቃሉ ባለቤት ልዑለ ባሕርይ እግዚአብሔር የተመሰገነ ይሁን። ይህን ይመስላል እህቴ።
አሜን አሜን አሜን። ማርያም።
ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። የቃሉ ባለቤት አሜን።
አሜን አሜን
እና ስለነበረን ቆይታ በጣም አመሰግናለሁ እህቴ። ደግሞ እናወራለን። በርቺ፣ ጠንክሪ፣ አይዞሽ። መጽሐፍ ቅዱስን በደንብ አንብቢ፣ መዝሙረ ዳዊትን በደንብ ድገሚ። አንዳንድ የጸሎት መጽሐፍቶችን እልክልሻለሁ።
አሜን አሜን
በርቺልኝ የኔ ውድ እህት፣ እግዚአብሔር በቤቱ ያጽናሽ። እኔም ከጎንሽ ነኝ የምመጣው።
አሜን አሜን አሜን።
እሺ፣ እግዚአብሔር ይርዳሽ። ደግሞ እናወራለን እህቴ። ሰላም ሆኝልኝ።
እሺ፣ አመሰግናለሁ። Thank you ለጊዜሽ። እግዚአብሔር አምላክ ይባርክልኝ።
ኧረ እኔ ነኝ ማመስገን ያለብኝ ዝቅ ብዬ። እግዚአብሔር በቤቱ ያኖርሽ።
አሜን አሜን። መልካም።
እሺ።